ሰላም ጤና ይስጥልኝ ተመልካቾቻችን፣ የተከታተላችሁ ያላችሁት የጂኤምኤም ቴሌቪዥን ነው። የሰዓቱ መረጃዎቻችን ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና። ከደቡባዊ አፍሪካ ኢቫንጀሊካል ሉተራን ቤተክርስቲያን የመጡ ልዑካን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ጎበኙ። ጎልጎታ ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በጎዳና ለወደቁ ወገኖች የምገባና የአልባሳት ድጋፍ አደረገች። ከሀገራዊ ጉዳዮች የ2015 ሁለተኛ ደረጃ ትምህርት መልቀቂያ የ12ኛ ክፍል ሀገር አቀፍ ፈተና መሰጠት ተጀመረ። ከውጪ ጋና የሞት ቅጣትን በማስቀረት ቅጣቱን ያስቀሩ በርካታ የአፍሪካ ሀገራትን ተቀላቀለች። ከመረጃዎቹ ጋር ከእናንተ ጋር የምቆየው የማን ሌብሶ ነኝ። በቅድሚያ መንፈሳዊ ክንውኖች። ለልምድ ልውውጥ ከደቡባዊ አፍሪካ ኢቫንጀሊካል ሉተራን ቤተክርስቲያን ሰሜን ሲኖዶስ የመጡ ሰባት ልዑካን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን በመጎብኘት ላይ ይገኛሉ። ማክሰኞ ሐምሌ 11 ቀን 2015 ዓ.ም ከቤተ ክርስቲያኒቱ ዋና ቢሮ ጉብኝቱን የጀመረው ልዑኩ በነበረው ቆይታ የጉዲና ቱምሳ ሁለንተና የስልጠና ማዕከልን፣ የመካነ ኢየሱስ ሴሚናሪየምን፣ በሐዋሳ ከተማ በማዕከላዊ ደቡብ ኢትዮጵያ ሲኖዶስን ስር የሚገኙ ሚስዮን ላኪ ማህበረ ምዕመናትን አገልግሎቶችን እንዲሁም በባቱ ከተማ በተለያዩ ሲኖዶሶች በጋራ የሚሰሩ ወንጌልን የማዳረስ ስራዎችን ተመልክተዋል። በቀሩት ቀናቶች ልዑኩ የቤተ ክርስቲያኒቱ የጡረታ ቦርድ፣ ልማትና ማህበራዊ አገልግሎት ኮሚሽን፣ የመጽሐፍ ቅዱስ ትርጉም ክፍልን ጨምሮ ሌሎች የቤተ ክርስቲያኒቷን አገልግሎቶች እንደሚጎበኙ ከፕሬዝዳንት ቢሮ የተገኘው መረጃ ያሳያል። ደቡባዊ አፍሪካ ኢቫንጀሊካል ሉተራን ቤተ ክርስቲያን የዓለም ሉተራን ፌዴሬሽን አባል ቤተ ክርስቲያን ስትሆን በደቡብ አፍሪካ፣ ቦትስዋና፣ ሌሴቶና ስዊዝላንድ ሀገራት አገልግሎት በመስጠት ላይ ትገኛለች። መረጃው የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ነው። ጎልጎታ ዓለም አቀፍ የወንጌል አገልግሎት ቤተ ክርስቲያን በጎዳና ላይ ለወደቁ ወገኖች የምገባና የአልባሳት ድጋፍ ማድረጓ ተነገረ። ባልደረባችን ታምራት ሞት ያዘጋጀልን መረጃ እንደሚከተለው ይቀርባል።
ወንጌልን ለትውልድ ማድረስና የወደቁትን ማንሳት ራዕይዋ አድርጋ ማገልገል ከጀመረች 10 ዓመታትን አስቆጥራለች። ጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን። ቤተ ክርስቲያኒቱ ካላት መደበኛ ፕሮግራምና የወንጌል ሥራ በተጓዳኝ በጎዳና የወደቁ ወገኖችን በማንሳት፣ በመመገብና የቤተ ክርስቲያኒቱ አዳራሽ ውስጥ በማስጠለል የወንጌልን ሁለንተናዊነት እየገለጠች ያለች ሲሆን በአሁን ሰዓትም ከ40 በላይ ችግረኛ ሰዎች ቤተ ክርስቲያኒቱ ውስጥ እንደሚያድሩ ከጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን መሪ ሐዋርያው አበባየው ወልደ ማርያም ያገኘነው መረጃ ያስረዳል። ጎልጎታም ጎስፕል ኢንተርናሽናል ቤተ ክርስቲያን በሳምንት 3 ጊዜ ከ450 በላይ በጎዳና የወደቁና የተቸገሩ ወገኖችን የመመገብ ፕሮግራም እያካሄደች የምትገኝ ሲሆን በመጀመሪያው ዓመት ብቻ ከ800 በላይ ችግረኞችን ከጎዳና አንስቶ በመርዳት ሰፊ የወንጌልን ሥራ መስራት መቻሉም ታውቋል። ይህን የምገባና የአይነት ድጋፍ እንዲሁም የማስጠለሉን ሥራ በሰፊው ለማካሄድ ቤተ ክርስቲያኒቱ እቅድ ይዛ እየተንቀሳቀሰች መሆኗንና ወገንን ከወደቀበት አንስቶ መልካምነትን በማሳየት በወንጌል ማርኮ ለእግዚአብሔር መንግሥት የማብቃትን ሥራ ላይ ልበቅኖች ሁሉ ከጎልጎታ ጎስፕል ኢንተርናሽናል ቤተ ክርስቲያን ጎን እንዲቆሙ ሐዋርያው አበባየው ወልደ ማርያም ጥሪውን አቅርበዋል።
በኢቫንጌሊዩም ሚሽን ኢትዮጵያ አማካኝነት የውይይትና የትምህርት ጊዜ በድሬዳዋ ከተማ ከሐምሌ 13 እስከ 17 ቀን 2015 ዓ.ም ተካሄደ። በድሬዳዋ በነበረው የኢቫንጌሊዩም ሚሽን ኢትዮጵያ የክልል አስተባባሪዎች ስልጠና ከጀርመን ሀገር ከመጡ የሚሽን ቤተሰቦች ጋር መልካም የሆነ ውይይትና የትምህርት ጊዜ ነው የተካሄደው። በዚህም ጊዜ ውስጥ የተለያዩ ቤተክርስቲያን መሪዎችና አገልጋዮች የተሳተፉ ሲሆን ከተማሩትም ትምህርት መካከል ደግሞ መጽሐፍ ቅዱሳዊ ጸሎት በሚል ርዕስ በማቴዎስ 6 ከ5 እስከ 11 ባለው ክፍል ላይ መሰረት በማድረግ ትምህርት ተሰጥቷል። እንዲሁም በዚህ የአንድነትና የትምህርት ጊዜ በመጋቢ ቀልቤሳ ሙለታ መንፈሳዊ ውጊያ በሚል ርዕስ ከኤፌሶን 6 10 18 መሰረት በማድረግ የመጨረሻውን ትምህርት ተሰጥቶ ስልጠናውን ፍጻሜውን አግኝተዋል። መረጃው የመሰረተ ክርስቶስ ቤተክርስቲያን ደቡብ አዳማ ክልል ጽሕፈት ቤት ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን በኦሮሚያ ክልል የሰብአዊ እርዳታ ድጋፍ በማድረጉ የእውቅና ሰርተፍኬት ተበረከተለት። ኮሚሽኑ በኦሮሚያ ክልል ምዕራብ ወለጋ ዞን ላይ በሰጠው የሰብአዊ እርዳታ ድጋፍ እንዲሁም በተለያየ ምክንያት ለተፈናቀሉ ወገኖች ወደ ቀያቸው እንዲመለሱ በማድረጉ ነው የምስጋና ወረቀት የተበረከተለት። መረጃው የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ልማትና ማህበራዊ አገልግሎት ኮሚሽን ነው። ተመልካቾቻችን፣ መረጃዎቻችን እንደቀጠሉ ናቸው። አሁን ደግሞ ወደ ሀገራዊ ጉዳዮች እናልፋለን። የ2015 ዓ.ም ሁለተኛ ደረጃ ትምህርት መልቀቂያ 12ኛ ክፍል ሀገር አቀፍ ፈተና መሰጠት ጀምረዋል። ረቡዕ ሐምሌ 19 ቀን 2015 ዓ.ም የ12ኛ ክፍል የማህበራዊ ሳይንስ ተፈታኝ ተማሪዎች ፈተናቸውን እየወሰዱ መሆኑን የትምህርት ሚኒስቴር አስታውቋል። የ12ኛ ክፍል ሀገር አቀፍ የማህበራዊ ሳይንስ ፈተና ከሐምሌ 19 እስከ 21 ቀን 2015 ዓ.ም እንደሚሰጥ ታውቋል። መረጃው የኤፍቢሲ ነው። በሱዳን የተከሰተውን ግጭት ሸሽተው ወደ ኢትዮጵያ የሚገቡ ስደተኞች ቁጥር ከ68 ሺህ ማለፉን የተባበሩት መንግስታት ድርጅት ገለጸ።
የተመድ የሰብአዊ ጉዳዮች ማስተባበሪያ ቢሮ እንዳስታወቀው በሱዳን ግጭቱ ከተቀሰቀሰ ጀምሮ በዚህ ዓመት እስከ ፈረንጆቹ ሚያዝያ ወር አጋማሽ ድረስ 68,601 ስደተኞች መድረሱን ሲጂቲኤን ዘግበዋል። በመጨረሻም ከውጭ ወዳገኘነው መረጃ ስናልፍ ጋና የሞት ቅጣትን በማስቀረት ቅጣቱን ያስቀሩ በርካታ የአፍሪካ ሀገራትን ተቀላቀለች። ባልደረባችን ተመስገን መንግስቱ ተጨማሪ አለው።
በአሁኑ ወቅት በጋና 170 ወንድና ሴቶች የሞት ፍርድ ተፈርዶባቸው የቅጣት ቀናቸውን ሲጠባበቁ ነበር። አሁን የእነዚህ ፍርደኞች ቅጣት ወደ የዕድሜ ልክ እስራት ይቀየራል። በጋና ሕግ ሰው ለገደለ ተገቢ የሆነ ቅጣት የሞት ፍርድ ነው የሚል ጽኑ አቋም ነበር። ከግድያ በተጨማሪ በሀገር ክህደት ወንጀል ጥፋተኛ ሆነው የሚገኙ ጋናውያን የሞት ፍርድ ሲተላለፍባቸው ነበር። ምንም እንኳን የጋና ዳኞች የሞት ፍርደኞችን ቢበይኑም ለመጨረሻ ጊዜ የሞት ቅጣት ተፈጻሚ የሆነው እንደ አውሮፓውያኑ አቆጣጠር በ1993 ነበር። ከህዝብ የተሰበሰቡ አስተያየቶች ጋናውያን የሞት ቅጣት እንዲቀየር ፍላጎት እንዳላቸው አሳይተዋል። ባለፈው ዓመት 7 ሰዎች በሞት እንዲቀጡ የተፈረደባቸው ቢሆንም አንዳቸውም ቅጣቱ አልተላለፈባቸውም። መቀመጫውን ለንደን ያደረገው Death Penalty Project DPP የተባለ ተቋም የጋና ፓርላማ ቅጣቱን እንዲያስቀይር ከሀገሪቱ የህዝብ እንደራሴዎች ጋር ሲሰራ ቆይቷል። DPP ጋና ከአፍሪካ የሞት ቅጣትን ያስቀረች 29ኛው፣ ከዓለም ደግሞ 124ኛው አገር መሆኗን ገልጸዋል። በቅርብ ዓመታት የሞት ቅጣቱን ካስቀሩ የአፍሪካ ሀገራት መካከል ቤኒን፣ ሴንትራል አፍሪካ ሪፐብሊክ፣ ቻድ፣ ኢኳቶሪያል ጊኒ፣ ሴራሊዮን እና ዛምቢያ ተጠቃሽ ናቸው። የሞት ቅጣቱ እንዲቀየር ሲሰሩ የነበሩት የጋና የህዝብ እንደራሴ አባል ፍራንሲስ ሻንቪዮን ሶሱ ሞት የተፈረደባቸው እስረኞች ሁሌም ከእንቅልፋቸው የሚነቁት በምድር ላይ የሚያሳልፉት የመጨረሻ ቀናቸው እንደሆነ አድርገው ነው ብለዋል። የሞት ቅጣት ማስቀረታችን እንደ ማህበረሰብ ጨካኝ፣ ያልሰለጠንን እና በጨለማ ውስጥ አለመሆናችን ያሳያል ብለዋል የህዝብ እንደራሴ አባሉ ሶሱ። ዘገባው የቢቢሲ ነው።
ተመልካቾቻችን፣ የዕለቱ መረጃዎቻችንን ከማጠቃላችን በፊት አርዕስተ ዜናዎቹን እናስታውሳችሁ። ከደቡባዊ አፍሪካ ኢቫንጀሊካል ሉተራን ቤተክርስቲያን የመጡ ልዑካን የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ጎበኙ። ጎለጎታ ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን በጎዳና ለወደቁ ወገኖች የምገባና የአልባሳት ድጋፍ አደረገች። ከሀገራዊ ጉዳዮች የ2015 ሁለተኛ ደረጃ ትምህርት መልቀቂያ የ12ኛ ክፍል ሀገር አቀፍ ፈተና መሰጠት ተጀመረ። ከውጪ ጋና የሞት ቅጣትን በማስቀረት ቅጣቱን ያስቀሩ በርካታ የአፍሪካ ሀገራትን ተቀላቀለች። ተመልካቾቻችን፣ ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር ከእናንተ ጋር የቆየሁትን የማኔ ልብሶ ነበርኩ። መረጃዎቹን ደግሞ ያዘጋጁልን ባልደረቦቻችን ተመስገን መንግስቱ እንዲሁም ታምራት ሞቲ በጋራ በመሆን ነበር። ሀሳብና አስተያየት ካላችሁ እንዲሁም እንዲዘገቡላችሁ የምትፈልጓቸው መንፈሳዊ ክንውኖች ካሉ ስክሪኑ ላይ ባለው አድራሻ ብታሳውቁኝ ደርሰናል። ከቀሪ ጂኤምኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።